በ1952 ዓ.ም. በወርሃ ታህሳስ ወደዚች ምድር መጣ አርቲስት ሰለሞን አለሙ። ለ62 ዓመት በኪነ ጥበቡ የራሱን አስተዋጽኦ ሲያበረክት ቆይቶ በሞት ተለየ።
እኔ ሰለሞንን 1981 81 82 ጀምሮ ነው የማውቀው። ኢትዮጵያ ሬዲዮ ያኔ እሱ ከአስመራ መጥቶ እንደመጣ ኢትዮጵያ ራዲዮ እሁድ መዝናኛ ፕሮግራም አባይነሽ ብሩና ነፍሱን ይማረው ታምራት አሰፋ ቢሮ ግጥም ይዞ መጥቶ ግጥም ሊሰጥ ነው የምንተዋወቀው። እንግዲህ ከ32 33 ዓመት በላይ ጊዜ ነው የማውቀው። ጓደኛዬ ነው፣ የቅርብ ጓደኛዬ ነው። በጣም ብዙ ጊዜ የምንገናኝ።
ሰለሞን እንግዲህ ምናልባት በ1983 ይመስለኛል አፍለኛው በተመሰረተ ሰዓት ነው እና ሰብሳቢያችን ነበር። ከዛን ጊዜ ጀምሮ አውቀዋለሁ።
በአዲስ አበባ ከተማ ተወልዶና አድጎ ትምህርቱን በዚሁ ከተማ ሲከታተል ከቆየ በኋላ ወደ ኤርትራ በመሄድ የከፍተኛ ትምህርቱን ያጠናቀቀው ሰለሞን ጸሐፊ ተውኔት፣ ተዋንያን፣ ገጣሚ፣ አዘጋጅና አቅራቢ በመሆን በርካታ ስራዎችን ሰርቷል። ኤርትራ በትምህርት ላይ ያለ ሰው ማለት፣ ቀይ ባህር፣ አታግዳፍና ሌሎችንም የተውኔት ስራዎችን ለተመልካች አቅርበዋል። ወደ አዲስ አበባም ከተመለሰ በኋላ አፍለኛውን የቲያትርና የሙዚቃ ክበብን በማቋቋም በርካታ የመድረክ ተውኔቶችን ለተመልካች አቅርቧል። ፍራሽ ሜዳ፣ ከዳንኪራው ጀርባ፣ የሁለት ዓለም ሰዎች፣ ድብልቅልቅ፣ በድሉ ግራኝ፣ አዙሪት፣ ጽናት የተሰኙ ስራዎችን ለመድረክ አብቅቷል። ከዚህም ሌላ በሬዲዮ ድራማ ሳንካና በብዙዎች ዘንድ ተወዳጅና ታዋቂ የሆነውን ሸምጋይ ወይም አብዬ ዘርጋው የሬዲዮ ድራማ በመድረስ ራሱንም ሆነ የቡድኑ አባላት የታወቁበትን ስራ ሰርቷል።
በስነ ጥበብ ስራውም በግጥሙን ያየው እንደ የግጥሞቹን ጥብቀትና ከራርነት፣ ኃይለኝነት፣ ሀሳቦቹን ያየህ እንደው በጣም ጥልቀት ያላቸው ናቸው። የቲያትሮቹን ያየህ እንደው የመድረክ ቲያትሮቹ እንደዚህ ናቸው። Symbolization በጣም ይችላል። መመሰል የሚችል ጥሩ ጸሐፊ፣ ጥሩ አዘጋጅ፣ ሀሳብ ያለው ሰው ነው ሰለሞን። ዋይ ዋይታ እኮ እንዴት እንደምን ምንድንስ ሲሆን ያሰረን ከቶ እኔስ ማን ነኝ? እኛስ እንደምነን? ከየት ላይ ተነስተን ወዴት እንሄዳለን? ምንስ ነገር ጎድሎን ከቶ ምንስ አለን? በሚል መጠይቅ ነፍቶብን በሚል መጠይቅ ነጥፎብን ጉረኝነቱ ጠፍንጎን ወግ እንዳሳበጠን በገዛ እምባችን ጨቂተን በዋይታ ምርጊት ተመርገን እስከ መቼ የሚያጨናብሰን? እኮ መቼ ይሆን የራስ ጌታ ምንሆን? ፈጥሮ መከበሩ ነጥፎብን ከማነስ በታች ወርደን በሌሎች ራስ ተማምነን ከመስራት ይልቅ ለማግኘት እንደተንጠራራን እስከ መቼ ይሆን የራሳችን ሰው የምንሆን?
አርቲስት ሰለሞን አለሙ ከኪነ ጥበብ ሙያው ባሻገርም በበጎ ተግባሩም መልካም እንደነበረ ይነገርለታል።
ብዙ ጊዜ ሰዎች ከዚህ ዓለም ሲለዩ ይሄ ዝም ብሎ የውሸት ምስክርነት አይደለም የምናገረው። ሰለሞን በጣም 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 መልካምና ደግ ሰው ነበረ። እንደው ለዚህ ማሳያዎች የተወሰኑ ነገሮች ልነግርህ ብችል፣ አንደኛ ቤት ቁጭ ብለን ስንጫወት ቆየንና ወደ ቤላ አካባቢ ቁጭ ብለን አንድ ሁለት እያለን እያለን እንዲሁ ያው በዘመኑ እንዲህ ጸጉራቸውን የቆጣጠሩ ምናምን ልጆች በምሽት ነው እና እንዲህ አባታችን ብለው እግሩ ላይ ወድቀው ምናምን ሰላም ይሉታል። የት ነው የምታውቁኝ ምናምን ሲላቸው ምሽት ወደ ቤት ሲገባ ወደ 6 ሰዓት ምናምን አካባቢ ጭር ብሎ ሸኘን ምናምን ሲሉ እሺ ብሎ አቁሙ፣ እንዳደበድቡኝ እንዳዘርፉኝ ያለ ቦታ አደርሳችኋለሁ ብሎ ያደርሳችኋልና ለማንም እንዲህ ነው ሰለሞን። የሚገርም የመጨረሻ የመጨረሻ መልካም ሰው ነው። ሌላው ብዙ ማሳያዎችን ስለ ሰለሞን መናገር ይቻላል። አንዴ እንዲሁ አምሽቶ ሲገባ የሆነ ነፍሰ ጡር ካልሸኘኝ ሲሉ አቁሞ ሊሸኝ ሲል በሌላ angle የሚመጣ መኪና ክላክስ አድርገው ሌቦች ናቸው እንዳትሸኝ ምናምን ብሎ ይጮሃል። ከዛ በቃ ጸብ ጀመርና ያመልጣቸዋል። ተመልከት እና ያን እንኳን ደርሶበት ያ አደጋ ላይ ሊጥለው የነበረ ሁኔታ እንኳን እያለ ሰዎችን ከመርዳት ወደኋላ አይልም። ማንኛውም ነገር እንባው በጣም ቅርብ ነው፣ ከእንባም ያልፋል። በጣም ደግ ነው፣ በጣም ቸር ነው። እውነተኛ የጥበብ ሰው ነው። የሚገርም።
ሰለሞን በቃ እኔ እንጃ ቃላት ያጥረኛል። በተለይ አሁን ላይ ሆኜ ወደኋላ ሳስብ ቃላት ያጥረኛል ስለ ሰለሞን ማውራት። በጣም የዋህ ነው፣ ደግ ነው፣ በጣም የጥበብ ሰው ነው እና በቃ ከጥበብ ጋር ተጋብቷል ማለት የሚቻል ያክል እና የተልከሰከሰ ነገር ስራ አይወድም። ጥበብ ላይ በጣም በቃ perfect የሆነ ነገር ይፈልጋል። ሙያውን ማክበር ይሄ አሁን ለቢዝነስ የሚባሉ ስራዎችን የማይወድ ነው። በተለይ ደግሞ ለአፍለኛው የቲያትር ክበብ እኛ በነበርንበት ሰዓት ላይ ብዙዎቻችን ገና እንግዲህ ወጣቶች፣ በጣም ወጣቶች ስለነበርን፣ ከትምህርት ቤት ስለመጣን ለእኛ እንደ አባት ነበር፣ እንደ ታላቅ ወንድም ነበረ።
ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው።
ሰለሞን ሰው ነው። ሰለሞን ምንድን ነው? ፈረንጆቹ ቢሆኑ unconditional ይሉታል። በምንም ነገር ላይ ተመስርቶ በምንም ነገር ላይ ፈልጎ ሳይሆን በቃ ሰው ሆኖ ዝም ብሎ የሚኖር ሰው፣ ንጹህ ሰው ታውቃለህ። ንጹህ ሰው፣ እኔ ንጽህና ማለት የነፍስ ንጽህና ነው ከተባለ ሰለሞን ላይ ነው የምታገኘው።
ሙያው እንድንወድ፣ ዲሲፕሊን እንዲኖረን ያደረገ ታላቅ ሰው ነው። አፍለኛው የቲያትር group ውስጥ ሰለሞን አለሙ ትልቅ ቦታ አለው። በቃ ለሁላችንም እዚህ መድረስ በአፍለኛው ያለፈ ሰው የወደቀ የለም። እውነት ለመናገር የዚህ ሁሉ መሰረት ሰለሞን አለሙ
እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛው የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ ዛሬ ስራዎቹንና ትዝታዎቹን ብቻ ትቶልን አልፏል። ሰለሞን ምናልባትም ከወላጆቹና ከቤተሰቦቹ በመቀጠል ያፈራው ዋነኛው ቤተሰብ ቢኖር አፍለኛው ነው ብሎ በድፍረት መናገር ይቻላል። ሰለሞን የቲያትር ቡድኑን በአዲስ መልክ ከማደራጀትና ከመምራት በተጨማሪ በእነዚያ ውብ ቃላቶቹ፣ በዚያ ትንታግ ብዕሩ የወጣቶችን አስተሳሰብና አካሄድ ሊያንጽ የሚችል ተወዳጅ ተግባራትን አከናውኗል።
ፋንዬ፣ እንደ ፋንዬ፣ ኧረ ተነሽ፣
በስመ አብ፣ ነጋ እንዴ?
እንደ ተነሽ እኮ ነው የምለው። እንዲነጋም ትፈልጊ ይኖሯል እንዴ? እፎይ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሰላም ያሳደርከኝ ጌታ አንተ ታውቃለህ።
ተመስገን።
ያው አየሻት፣ ያው እቺ ሰላቢ እኛን ስታስጨንቅ አምሽታ እሷ ለራሷ የእንቅልፍ ዓለሟን ትቀጫለች።
እሷስ ምን ታርገው?
እንዴት ምን ታርግ?
እኔ በደንብ አውቀዋለሁ። በደንብ አብረን ብዙ ጊዜ ያሳልፈናል። ከወንደላጤነት ዘመኔ ጀምሮ ሰለሞን አለሙ ወንደላጤ እንደሆነ ሳያገባ አንድ ልጅ ብቻ ወልዶ የሄደበት ምክንያት ለሙያውና ከሙያው ጋር ረጅሙን ጊዜ ስለሚያሳልፍ፣ ለሙያው የተሰጠ ስለሆነ፣ ሰው መስራት ላይ የተሰጠ ስለሆነ።
አባቴ በጣም ወዳለሁ፣ አከብራለሁ። ነፍስን በገነት ያኑር።
ነው። በቃ እሱ ቀርጾ ነው ያሳደገን። ያኔ በሰዓቱ እኛ ወታደር ቤት ሆነብን እያልን በጣም እንትን እንል ነበር። አሁን ላይ ሳስበው ግን እሱ ያንን መሰረት አድርጎ ባያሳድገን ኖሮ፣ መሰረት ባያስይዘን ኖሮ ከክበብ ደረጃ አንወጣም ነበረ። እና አሁንም እስከ ቅርብ የዛሬ ሳምንት አሁን አብረን ነበር፣ ቤቱ ነበርኩኝ። ተስፋ ነበረው እንደምንሰራ ተመልሰን በመምጣቴ ደስ ብሎት ትልቅ በቃ እኔ እንጃ ቃላት ያጥረኛል ስለ ሰለሞን መግለጽ። የሆነ ከቤተሰብ ውስጥ አባትህ ወይም ታላቅ ወንድምህ ማጣት ማለት ነው ለኛ። እኔ በጣም ዛሬ የተንገበገብኩት በቁም እኔ ሁሌ ትናፍቂኛለሽ እኮ ሲል በቃ እኔም እኮ ትናፍቀኛለህ ብዬው እንኳን አላውቅም። በቃ ዝም ብለህ እንደ ቀልድ የምታየው ነገር የለም። እሱ የምሩ ነበረ እና በቁም እያለ በዘከር ነው ወይ የሆነ ነገር ባረግንለት ብያለሁ። እውነት ለመናገር እንደ ጓደኛ በታመመ ጊዜ በተለያየ ዓለምን ብንኖር ተደጋግፈናል። አንድ ቀን ተሰባስበን አብረን ሆነን ቢሆን ኖሮ ጥሩ ነበር እላለሁ።
እሱ ከሰው ጋር ነው ጉዳዩ። የሚገርም ነገር ራሱን የጎዳ ሰው ሊሆን ይችላል። ለሰዎች ግን በጣም ሟች የሆነ በጣም ቀና ሰው፣ በጣም ቀና ሰው ነው። ሰለሞንም ባወቅኩት ዘመን ባሳለፍናቸው ጊዜያቶች በሙሉ የማይረሱኝ በጣም በጣም ብዙ ሁኔታዎች አሉ። ልቤ በጣም ነው የተሰበረው። ሰለሞን በጣም በጣም ነው ያዘንኩት። ማጣት የማልፈልገው ወንድሜ ነበር።
በመጨረሻ ጭብጨባ እንድንሰናበተው ይህችን ስንኝ ለሰለሞን እንቋጥርለታለን።
ሰለሞን ጠቢብ ነው አያሻውም እንባ፣ በምሱ ቅበሩት ሸኙት በጭብጨባ። በጭብጨባ ነው የምንሸኘው፣ በክብር ነው የምንሸኘው፣ ቦታ ነው የምንሸኘው። በዘመኑ የሰራ ሰው ነውና እያመሰገን ነው ስላረገልን ስለሰጠን ነገር እያጨበጨብን በክብር እንሸኘዋለን።
10 ዓመታት በፊት እኔ በአጋጣሚ ሽሮ ሜዳ ነበር የምኖረውና የኔ ባለቤት ታማ መኪናም ስላልነበረ ሌሊት በአጋጣሚ መኪና ፍለጋ ወደ አስፋልት ስንወጣ አንድ ሰው አቆመ መኪናውን እና መስታወቱን አውርዶ ምን ሆናችሁ ነው አለ። አያውቀንም፣ እኔም አላውቀውም ማን እንደሆነ። አይ እሷን ስላመማት ወደ ሐኪም ቤት ለመሄድ መኪና አጥተን ነው እና መኪናውን አዞረና ኑ ይዣችሁ ልሂድ አለ። እና መኪናው ውስጥ ከገባም በኋላ ነው በቴሌቪዥን ስለማየው እሱ መሆኑን ያወቅኩት። እና እዛ ዋለ፣ ከኛ ጋር አደረ። እዛ ሕክምናውን መከታተላችንን አረጋገጠ። እዛው በነበርን ጊዜ ሌሊት የኪነ ጥበብ ስራውን ሲሰራ እንዳመሸና አሁን ለማረፍ እየመጣ እንደሆነ ግን ከእረፍቱ በላይ የሰው ሕይወት ስለሚያስጨንቀው እኛን ለማድረስ እንደተመለሰ ነገረን።
ወዕርፍ ነፍሰ ገብርከ ወልደ መድኅን ሀገረ ሕይወት መንግሥተ ሰማያትን ያወርስልን። ሐዋርያው ቅዱስ ጳውሎስ ብንሞትም ለእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን፣ ሞትንም ኖርንም ከእሱ አናልፍም ብሎ ተናግሯል።
ከመስመር ውስጥ እያንዳንዳችን እየወጣን ነው። ከመስመር ውስጥ ወጥቶ ሄደ፣ ነገ ከመስመር ወጥተን እንሄዳለን። ይሄ ለማንም ሰው ለሆነ ፍጡር ሁሉ የተሰጠን አብሮን የሚኖር ነገር ነው። ሰው ይኖራል፣ ያልፋል። ሰለሞንም ኖሮ አልፏል። ቢኖር ደስ ይለን፣ ቢሰራ ደስ ይለን። ግን ከአምላክ ጋር አትጋፋም። የእግዚአብሔር ጉዳይ ነው። በተለይ ለእናቱ መጽናናትን፣ እናቱን ከእናቱ ጋር ነው የኖረው። የእናቱ ልጅ ነው ሰለሞን፣ የእናቱ ልጅ ነው። እናቱ ጋር ነው እድሜ ልኩን እድሜ ዘመኑን። ለእሳቸው ከባድ ነው። እሳቸው መጽናናት ይስጥልን። ለጓደኞቹ፣ ለቤተሰቡ፣ ለአድናቂዎቹ ሁሉ መጽናናት ይስጥልን።
በአርቲስት ሰለሞን አለሙ ሞት የተሰማንን ሐዘን እየገለጽን ለቤተሰቦቹ፣ ለወዳጅ ዘመዶቹና ለጓደኞቹ መጽናናትን በዝግጅት ክፍላችን ስም እንመኛለን።